Ethiopic Link. Ethiopic Link.
እንደቀጠለ ነው ፕሮግራማችን ኢትዮፒካ ሊንክ በፋና ኤፍኤም 98.1 ላይ ነው የምንገኘው።
እህ።
ሁለተኛ ዙር ደግሞ infotainment ጉዳዮቻችን ሊቀርቡ ነው።
አዎ፣
የምናነበው ነገርም ገና አለ። እስከ 11 ሰዓት ድረስ አለን።
በጣም ጥሩ። አንድ የጥናት ጉዳይ እናንሳ።
እሺ።
ከምድራችን ጋር የተያያዘ ነው። ምን ያህል ሌሎች ፍጡራን ላይ የሰው ልጆች ብዙ ጉዳት እንደምናስከትል የሚያሳይ ጥናት ነው። እንግዲህ የዓለማችን ሕዝብ ወደ 8 ቢሊየን እየተጠጋ ነው በአሁኑ ጊዜ። ህይወት ካላቸው ነገሮች ግን በምድራችን ላይ ማለት ነው የሰው ልጅ በብዛት ሲነጻጸር የሰው ልጅ ድርሻ 0.01% ነው። ግን ህይወት ከተጀመረ ጊዜ ጀምሮ በተደረገ ጥናት ከሚባለው ከሚታሰበው ጊዜ ወዲህ 83 ከመቶዎቹን የዱር አጥቢ እንስሳትን እንደጨረስን ነው የሚገመተው፣ እንዳወደምናቸው ማለት ነው። ይህ በጣም ከፍተኛ ነው። እንዲሁም ደግሞ 80% የባህር እንስሳትን የሰው ልጅ አጥፍቷል። 50% ወይም ግማሽ የሚሆኑ የተክል ዝርያዎችም ተክሎችን፣ 15% የሚሆኑ አሶችን የሰው ልጅ አውድሟል። እንግዲህ ይሄ ጥናት እንደሚያሳየው በጥናቱ በ Proceedings of the National Academy of Science በሚለው ጆርናል ላይ ታትሞ የወጣ ነው። ብዙ ዩኒቨርሲቲዎች በጋራ ያጠኑት ጥናት ነው። እንዳልነው የሰው ልጅ 0.01% ብቻ ነው ድርሻው ህይወት ካላቸው ነገሮች። ከፍተኛውን ቁጥር የሚይዙት ተክሎች ናቸው። 82% ተክሎች ናቸው። 13% ባክቴሪያ ነው። 5% ደግሞ ሌሎች ህይወት ያላቸው ነገሮች ናቸው። እንደ አሶች እና እንደ ሌሎች እንስሳቶችን የመሳሰለ። እንግዲህ ሌላው የታየው ነገር እንግዲህ ምድራችን በአብዛኛው በውሃ የተሸፈነች ነች፣ በውቅያኖሶች የተሸፈነች ነች። ግን በእነዚህ ህይወት ያላቸው ነገሮች ግን ሲታዩ በውሃ ላይ በእነዚህ ውቅያኖሶች ላይ የሚገኙት ግን 1% ብቻ ናቸው። የተቀረው በምድር ላይ በየብስ ላይ ያለ ነው ማለት ነው። ከዛ መካከል 1/8 የሚሆነው ባክቴሪያዎች ናቸው። ከምድራችን ስር ያሉ ተቀብረው የሚገኙ እንደሆነ ነው ጥናቱ የሚያሳየው። በምድራችን ላይ ካሉ አጥቢ እንስሳት 96 ከመቶዎቹ ከብቶችና ሰዎች ናቸው። የተቀሩት 4 ከመቶዎቹ ብቻ ናቸው የዱር እንስሳት። ሌላው የሚገርመው ነገር ከወፍ ዝርያዎች ውስጥ 70 ከመቶዎቹ በሰዎች ቁጥጥር ስር ያሉ በሰዎች የሚረቡ እንደ ዶሮ እና የመሳሰሉ እንስሳት ናቸው። የተቀሩት 30% ብቻ ናቸው ዱር ላይ ያሉት እንደፈለጉ በነጻነት ላይ የሚገኙት። ሌላው እዚህ ጥናት ላይ የታየው ነገር ከክብደት አንጻር ነው። ከክብደት አንጻር ሲታይ የሰዎች ፍጡራን ሰዎች ማለት ነው ክብደታችን አጠቃላይ ቢደመር ያለው ክብደት ከሌሎች ፍጡራን ጋር በንጽጽር በጣም አነስተኛ የሚባል ነው።
እሺ።
ለምሳሌ ቫይረሶች አጠቃላይ ቢደመሩ የሰውን ልጅ 3 እጥፍ ያህል ክብደት ይኖራቸዋል ተብሏል። ትላትልም እንደዛው 3 እጥፍ ያህል ክብደት ይኖራቸዋል። ከአሶች ጋር ሲነጻጸር አሶች በ12 እጥፍ ይበልጡናል በክብደት። እንደዚህ እንደ ጊንጥ፣ ሌሎች እንደዚህ እንደ insect ኦች ማለት ነው እንደ እነሱ ደግሞ ክብደት ደግሞ ቢደመር 17% እነሱ ብልጫ ይኖራቸዋል።
ነፍሳቶቹ።
ከባክቴሪያ ጋር ሲነጻጸር 1200 ጊዜ እጥፍ ይበልጡናል በክብደት። ከተክሎች ጋር ደግሞ ሲነጻጸር ይሄ ያለው ምድራችን ላይ ያለው ያለው የተክል አይነት የዛፍ አይነት ሁሉ ክብደት ቢደመር ከሰው ልጅ ክብደት በ7500 እጥፍ የበለጠ ነው።
አዎ።
ስለዚህ በብዙ መንገድ ያው እንበለጣለን፣ ግን ደግሞ በውድመቱ ደግሞ
በጣም ብዙ ነው። እም፣ አንደኛ ነው
ብዙውን ያወደምነው ደግሞ ሰዎች ነን ማለት ነው።
እኛው ነን። እም፣
በሚያሳዝን ሁኔታ ከቅድሙ መጽሐፍ ላይ አዎ ከቅድሙ የህይወቴ ታሪክ በተክለ ጻድቅ መኩሪያ ከተጻፈ መጽሐፍ ላይ አንድ አጠር ያለ ነገር እናንሳ።
የምናነበው ነገር አለ።
አሁንም
እሺ።
እንቀጥል። አሁንም ይሄ እንግዲህ በመጀመሪያ ከጣሊያን ወረራ በፊት በነበረው ጊዜ የገጠማቸውን የሚያነሱበት ነው። በደጃዝማች ወልደ ጻድቅ ቤት ሳለሁ ከሚታወሰኝ ውስጥ አንዱ የቀኛዝማች ሰውነት ያነጋገር ነው። 1924 ዓ.ም. በግንቦት ወር ልጅ ኢያሱ ከልዑል ራስ ኃይሉ በተላከላቸው ገንዘብ ጠባቂ ዘበኞቻቸውን አባብለው በልዑል ራስ ካሳ ቤት በፍቼ ከሚጠበቁበት አምልጠው ስለወጡ ራስ ኃይሉም በዚሁ ተከሰው ተፈርዶባቸው ታሰሩ። በዚህም ጊዜ ዋና ዋና መኳንንቶቻቸው በየመኳንንቱ ቤት በቁም እስርነት ተግዘው እንዲቀመጡ ተደርጎ ኖሮ በዚሁ መሰረት ፊት አውራሪ መርሻና ቀኛዝማች ሰውነቴ የሚባሉት ለደጃዝማች ወልደ ጻድቅ ደርሰው ነበር። ማረፊያቸው ድረስ ከሚላክላቸው ድርጎ በቀር በግብር ጊዜ እየተጠሩ ከመኳንንቱ ጋር ግብር ይጋበዙ ነበር እስረኞቹ። ፊት አውራሪ መርሻ ከፊት አውራሪዎቹ ጋር፣ ቀኛዝማች ሰውነቴም ከቀኛዝማቾቹ ጋር በመሶብ ይበሉ ነበር። ቀማሾች በልተው ከጨረሱ በኋላ በእልፍኝ አስከልካዩ ጥቅሻ ሙልጭ ብለው ተነስተው ሲወጡ ሰውነቴ እንደቆሙ ፊታቸውን ወደ ደጃዝማች ወደ ዋናው ባላባቱ ማለት ናቸው ዞር አድርገው እጅ ነስተው ጌታዬ ቢፈቅዱልኝ አንዲት ንግግር ነበረችኝ ይሉና በጎጃም የተደረገ አንድ አስቂኝ ወይም አስገራሚ ነገር ይተርኩላቸዋል። ተርከው ሲጨርሱ አንድ ብርሌ ጠጅ አምጣለት ይባልና አሳላፊው አምጥቶ ያችን እያንደቀደቁ ሌላ አንድ ጨዋታ ጨምረው እጅ ነስተው ይወጣሉ። በማግስቱም በተከታተለውም ቀን እንደዚሁ ጓደኞቻቸው ሲወጡ እርሳቸው ቀረት እያሉ ደጃች ተድላና ደጃች ጎሹ ወይም ደጃች ብሩና ደጃች ዘውዴ በጎጃም ይህን ተደረጉ፣ ራስ አሊና ደጃች ውቤ በውጊያ ይህን ተፋጠሩ እያሉ በመተረክ መጨረሻውን ደንበኛ የባለሟል አጫዋች ሆኑ። በግብር ምላሽም ሰውነቴ ሙያቸውን በደጃዝማቹ ልብ ደህና አድርገው እንደተከለው አውቀውት ግብር ምላሽ ዝም ብለው ለመውጣት ፊታቸውን ወደ በሩ ሲመልሱ ደጃዝማች ሰውነቴን አቆየው ይሉ ጀመር። አደግድገው ግድግዳ ይዘው ይጫወቱ የነበረው ቀረና ቁጭ ብለው በጣፈጠ አማርኛ ልዩ ልዩ ወግና ታሪክ እያመጡ ይመግቧቸው ጀመር። ጭምቱ ፊት አውራሪ መርሻ ከሌሎቹ ፊት አውራሪዎች ጋር ችላ ተብለው ሲወጡ ፍልቅልቅ ጨዋታ አሳማሪው ሰውነቴ ፈጽሞ ባለሟል ሆነ የደጃዝማቹ። ከዚያ በፊት ጌቶችን በግብር ጊዜና ከግብር በኋላ አንዳንድ የሚያውቀውን ወግ እየተረከ ያጫውት የነበረ ልጅ ዘልዑል የሚባል የላስታ ሰው የልዑል ራስ ካሳ ዘመድ ነበር። እርሱ በዚህ ጊዜ ወደ ላስታ ሄዶ ብዙ ቀን ቆይቶ ሲመለስ የአጫዋችነት ስፍራውን በሰውነቴ ተወርሶ አገኘው። ቢሆንም በትልቅ ሰውነቱና በትውልዱ የተነሳ መሶቡ ከፊት አውራሪዎቹና ከቀኝ አዝማቾቹ መካከል ለብቻው ነው። በዚህ ጊዜ እርሱ በግራ በኩል ከስጋጃው ላይ እንደተቀመጠ አንዳንድ ንግግር ለመወርወር ሲፈልግ ሰውነቴ ጠለፍ እያደረገ አሳምሮ አሳክቶ ለዛ ባለው ጣፋጭ አነጋገሩ ሲያመጣው ልጅ ዘልዑል ውስጡን እየበሸቀ የበይ ተመልካች ሆነ። ጌቶቹም ዘልዑልን ችላ እያሉ ሰውነቴን በፈገግታ ማዳመጥን መርጠዋል። በዚህ ጊዜ ዘልዑል ነባር ስራውን በመቀማቱ ትዕግስቱ አልቆ ኧረ እስቲ አንድ ነገር ልጠይቅ አለ። ጌቶቹም ምን ሊያወራ ይሆን ብለው ጠይቅ ሲሉት መንግስት እነዚህን ጎጃሞች የሰጠዎት እሰር ብሎ ነው ወይስ በእልፍኝህ በባለሟልነት አስቀምጠህ እያበላህ እያጠጣህ አጫውት ብሎ ነው ብሎ ጠየቀ። ደጃዝማች ጋደም ካሉበት መከዳ ቀና ብለው በመገረም ምን አልክ እስቲ መልሰው አሉትና እሱም ይህንኑ መለሰ። በዚህ ጊዜ የኔነህ የሚባል ጎረምሳና ጡንቻማ ምክትል የእልፍኝ አስከልካይ ነበርና በቁጣ የኔነህን ጥራ አሉ። የእልፍኝ አሽከሮችም ተሯርጦ ይዘውት መጡ። የኔነህን በልበለው አሉት ጣታቸውን ወደ ልጅ ዘልዑል እንደዘረጉ። በዚያን ጊዜ የኔነህ በዚያ በኃይለኛ ክንዱ ዘልዑልን እያገላበጠ ሲነርት ደጃዝማችም እንደተቀመጡ በለው ድገመው፣ እንዲያ ጨምርለት ሲሉ ዘልዑል ከስጋጃው ላይ ተዘርሮ እንደ ሞተ ያህል ሆነ። ወዲያ ከፊቴ ውሰዱልኝ ሲሉ የሳንሳ ይዘው ወስደው ከቤቱ አስተኙት። ሰውነቴም እንደቆመ በድንጋጤ ይመለከት ነበርና ፊቱን ወደ ጌቶቹ አዙሮ አይ ጌታዬ ወልደ ጻድቅ፣ ይሙቱ ምነው አፌን በቆረጠው፣ እንግዲህ እኮ በእኔ ምክንያት ጌታዬ ሊገኙብኝ፣ ሊከሰሱብኝ፣ ሊወቀሱብኝ ነው እያለ በሐዘን ተጸጸተ። ደጃዝማችም በዚህ ጊዜ ከቁጣቸው እንደ መብረድ ብለው ነበርና ግዴለህም አትስጋ፣ ሰውየው የኛው ቤተሰብ ነው፣ ክፉ የሚያስብ አይደለም ብለው አጽናንተው ብድግ ብለው ወደ መኝታ ቤታቸው ሄዱ። ሰውነቴም እጅ ነስቶ ከግብር መብያው ሲወጣ ድግድጋቱን ፈቶ ወደ ማረፊያ ቤቱ ተጓዘ። በመጨረሻ ፊታውራሪ መርሻም ቀኛዝማች ሰውነቴም በደጃዝማች አሳሳቢነት ይመስለኛል ከመንግስት ምህረት አግኝተው ወደ አገራቸው ወደ ጎጃም ተመለሱ። ልጅ ዘልዑልም እተኛበት ድረስ ሙክትና ጠጅ ተልኮለት እየተመገበ ከድብደባ ህመሙ ድኖ ወደ አጫዋችነት ስራው ተመለሰ። የእርሱን ጨዋተኝነትና አንደበቱን ሰውነቴ አጥርሶበት ስለሄደ እንደ በፊት የመደመጡና የባለሟልነቱን መጠን አላስታውስም ይላሉ ተክለ ጻድቅ መኩሪያ።
ደስ የሚል ታሪክ ነው።
Ethiopic calling. Ethiopic calling.